የተጀመረውን ሀገራዊ ለውጥ በመደገፍና ለውጡ እንዳይቀለበስ በማድረግ ህዝባዊ አደራቸውን እንደሚወጡ የባሩድ ማዕከላዊ እዝ ከፍተኛ አመራሮች ተናገሩ። መረጃው የማዕከላዊ እዝ ጠቅላይ መምሪያ ነው። ተከታትለን እንመለስ።
ለውጡ እንዲፋጠን ሁሉም በየደረጃው ያለው ኃይል መረባረብ እንዳለበት፣ ሰራዊታችንም የተሰጠውን ተልዕኮ መነሻ ማድረግ ዲሲፕሊንና የትም ቦታ ግዳጁን ሲፈጽም በህብረተሰቡ አምኔታ መያዝ እንዳለበት፣ ልክ እንደ ከዚህ በፊት ሲሰራቸው እንደነበረ የበለጠ ተጠናክሮ መስራት እንዳለበት ነው።
የመጣ ለውጥ የህብረተሰቡ ለውጥ ነው። የህብረተሰቡ ለውጥ ማለት ደግሞ የሰራዊቱም ለውጥ ነው። ሰራዊቱ ደግሞ ይሄን የህብረተሰቡ ያመጣውን ለውጥ ሰራዊቱ ተቀብሎ ይሄን ለውጥ ወደ ኋላ እንዳይመለስ ለውጡን አጠናክሮ የመቀጠልና በተለይ ህገ መንግስታዊ ስርዓቱን የመጠበቅ፣ የማገልገል፣ ህብረተሰባችንን የማገልገል ነው።
ካለ አንዳች መወላወል የህገ መንግስቱ የመጨረሻ ምሽግ እንደመሆናችን መጠን ጠንክረን መስራት እንዳለብን፣ እኛም እንደኛ ከኛ በታች ያለውም በዚህ መልክ ቀርጸን የሀገራችንን አጠቃላይ ለውጡን የማስቀጠልና በተሰጠን ግዳጅ ሁሉ ደግሞ ውጤታማ ስራ ለመስራት ያው ዝግጁ መሆናችን ነው የማረጋግጠው ማለት ነው።
ሀገሪቷን አንድነት ከመጠበቅ አንጻር ትልቅ ሚና የነበረው ይሄ መስሪያ ቤታችን ነው። ቀጣይም ይሄ በዚህ ጉዳይ ላይ ለውጡን ከመደገፍ አንጻር ያለምንም ነገር ያለምንም ልዩነት አብረን የምንወጣው ጉዳይ ነው የሚሆነው።
ይሄ ለውጥ እንዳይቀለበስ አመራሩ መጀመሪያ ለራሱ ግልጽ መሆን አለበት። ለውጡ የህብረተሰቡ ለውጥ መሆኑን ማመን አለበት። ለሚመራው ሰራዊት እሱ አምኖ ለሚመራው ሰራዊት ደግሞ ይሄ ለውጥ አጠናክሮ እንዲቀጥል፣ ይሄ ለውጥ የህብረተሰብ ለውጥ እስከሆነ ድረስ ሰራዊቱም ከህብረተሰቡ የወጣ ነው። ህገ መንግስታዊ ስርዓቱን የመጠበቅ ነው። ማንኛቸውም ይምጣ ሰራዊቱ የመጣውን ኃይል የፈለገ ፓርቲ ሊቀያየር ይችላል። ፓርቲዎች ቢቀያየሩም ግን ሰራዊቱ አይቀያየርም። ምክንያቱም ህዝብ የማገልገል ኃላፊነት ከሰጠው ድረስ ሰራዊቱ ይሄንን ለውጥ አጠናክሮ መቀጠል አለበት የሚል ሀሳብ ነው ያለኝ።